የዓለማችን ፈጣኑ ሰው ማን ነው? ዶኖቫን ቤሊ ወይስ ማይክል ጆንሰን? ይሄ በ1990ዎቹ አጋማሽ የነበረ ትልቅ ክርክር ነው። በዶኖቫን ቤሊ side ያሉት ሰዎች ቤሊ የ100 ሜትር ሪከርድን በ9.84 ስለያዘና የዓለማችን ፈጣን ሰው መባል ያለበት የ100 ሜትር ሯጭ ስለሆነ ፈጣኑ ሰው ዶኖቫን ቤሊ ነው ይላሉ። በተቃራኒው እንደ ቦብ ኮስታስ ያሉ ሰዎች የዓለማችንን የ200 ሜትር ሪከርድ የያዘው ማይክል ጆንሰን በ19.32 ነው። ይህን ደግሞ ለሁለት ስናካፈለው የሚመጣው 9.66 ስለሆነ የዓለማችን ፈጣኑ ሰው ማይክል ጆንሰን ነው ይላሉ። ይሄ ክርክር መጨረሻ ላይ ለምን እርስ በርስ ሁለቱ አይወዳደርም ወደሚል አመራ። June 1997 ላይ ዶኖቫን ቤሊ 100 ሜትር ብቻ ስለሆነ የሚሮጠው፣ ማይክል ጆንሰን ደግሞ 200 ሜትር 400 ሜትር ስለሚሮጥ አማካኝ የሚሆነው 150 ነው በሚል በ150 ሜትር በምትመለከቱት መልክ ውድድር አደረጉ።